بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى የአላህ سبحانه وتعالى ፍቃድ ከሆነ ሂዳየቱል ሙስተፊድ ክፍል 19ን እንመለከታለን። ባለፈው ክፍላችን እንግዲህ መኻሪጀል ሑሩፍን እያየን ነበር የተመለከትነው። ከምላስ የሚወጡትን ከሩቅና ከመሀል የሚወጡትን አይተን ነበር። ኢንሻአላህ ዛሬ እንቀጥላለን ማለት ነው። سؤال: ما المخرج الثامن፣ ስምንተኛው መውጫ ቦታ ማን ነው? وكم حرفا፣ ስንትስ ፊደል ነው? يخرج የሚወጣው منه ከሱ ከስምንተኛው መውጫ ቦታ ስንትስ ፊደል ይወጣል እያለ ነው። جواب: المخرج الثامن አለ፣ የስምንተኛው መውጫ ቦታ አለ፣ من أول حافة اللسان ከምላሳችን ሓፋ ጎኑ ማለት ነው። የምላሳችን ጎን የመጀመሪያው ክፍል ከመጀመሪያው አለ። እንግዲህ ምላሳችን ሁለት ጎን አለው፣ በዚህ በኩልና በዚህ በኩል ያለው ከአንደኛው من أول حافة اللسان ከምላሳችን ጎኑ አለ ከመጀመሪያው፣ وما يليه እንደዚሁም ትይዩ ከሆነው አለ፣ من الأضراس ከጥርሳችን ከላይኛው ጥርሳችን መንጋጋ ማለት ነው። ከላይኛው ጥርሳችን መንጋጋ من الجانب الأيسر ከግራ ጎናችን ማለት ነው። ከቀኙ ጎን ሳይሆን ከግራ ጎናችን የምላሳችን ጎኑ ክፍል ከየትኛው ከጥርሳችን ከላይኛው ክፍሉ ጋር ሲገናኝ ከዙ ጋር ትይዩ ሲሆን፣ وقيل ተብለዋል አለ፣ الأيمن ከቀኝ በኩል ተብለዋል፣ ከግራም ተብለዋል። وقيل ደግሞ ያው አነስ ያለ ንግግር ነው የሚሻለው ከግራ ጎን የሚለው ነው። أيمن ከቀኝ ጎንም ተብለዋል አለ። በዚህ መልኩ ويخرج ይወጣል፣ منه ከሱ الضاد ዷድ ይወጣል አለ። እንግዲህ ከአረብኛ ፊደላቶች ትንሽ ከበድ ከሚሉት መውጫ ቦታ ብሎ ማለት ዷድ ነው። እንግዲህ ዷድ የምትወጣው የምላሳችን ሓፋ ጎኑ አለ፣ የግራው ጎናችን ከላይኛው ጥርሳችን ከመንጋጋችን ማለት ነው። ከሱ ጋር ትይዩ ሲሆን ማን ይወጣል? ዷድ። የምላሳችን ጎኑ ክፍል ከላይኛው ጥርሳችን ጋር ምን ይሆናል? ትይዩ ሆኖ ከሱ ጋር ሲገናኝ ዷድ ትወጣለች። አድ ኡድ ኢድ። طيب ቁርአን ላይ ስንቀራ በተለይ ሱኩን በሚሆንበት ሰዓት ላይ በዚህ መልክ ነው የምንቀራው። من فضل الله ፈዱሊ ፈዱሊ ብለን ዷድ ቀልቀላ እናደርገውም። ፈዱሊ من فضل الله والأرض أرض። طيب በዚህ መልኩ እንቀራታለን ማለት ነው። سؤال: ما المخرج التاسع፣ ዘጠነኛው መውጫ ቦታ እሱ ማን ነው? وكم حرفا ስንትስ ፊደል ነው? يخرج የሚወጣው منه ከሱ ስንትስ ፊደል ይወጣል አለ። جواب: المخرج التاسع ዘጠነኛ መውጫ ቦታ አለ። አሁንም ምላሳችን ጎን ላይ ነው ያለ ነው። من حافة اللسان አለ ከምላሳችን ሓፋ ኋላ ጎኑ፣ من أدناه ከቅርቡ ክፍል አለ፣ إلى منتهى እስከ መጨረሻው ጠረፊ የጫፉ መጨረሻ ድረስ፣ ከምላሳችን ጎን ከቅርቡ ክፍል እስከ ምላሳችን ጫፉ መጨረሻ ድረስ ማለት ነው። የምላሳችን ጫፉ መጨረሻ ድረስ وما بينهما በእነሱም መካከል አለ። በእነሱም መካከል እንደዚሁም وما بين ما يليه ትይዩ ከሆነው መካከል من الحنك الأعلى ከላይኛው ላንቃችን ትይዩ በሆነው በሱ መካከል ويخرج ይወጣል منه اللام ከሱ ላም ይወጣል አለ። طيب ቅድሙ ላይ የምላሳችን ጎኑ ክፍል የግራው ጎን ከላይኛው ጥርሳችን መንጋጋ ሲገናኝ ነበር። ይሄኛው ደግሞ የምላሳችን ጎኑ ክፍል አለ፣ ከሱ የቅርቡ ክፍል እስከ መጨረሻው ጫፉ መጨረሻ ድረስ ማለት ነው። ይዞ ሲመጣ እነሱ አንድ ላይ ሆነው እና ከላይኛው ላንቃችን ጋር ትይዩ ሲሆን ማን ይወጣል? ላም ይወጣል። አል አል ኡል። እዚህ ጋር ብዙ ጊዜ ቁርአን ላይ እቺ ላምን ስኩን ሆና በምትመጣበት ሰዓት ላይ ብዙ ሰዎች የቀልቀላን ባህሪ ይሰጧታል። ይሄ ስህተት ነው። ለምሳሌ አልሐምዱ የምትለዋ አልሐምዱ አል አልሐምዱ ስህተት ነው። አል አንልም። አል አልሐምዱ አልሐምዱ አልሐምዱ። ምላሳችን ማለማመድ አለብን። እንደነዚህ የሚከብዱ ፊደላቶች ላይ ምላሳችን ተክራር በምናደርግበት ሰዓት ላይ ያ ነገር ይስተካከላል። ስለዚህ ስህተት የሚገኘው ብዙ ጊዜ ቁርአን ላይ ሲቀር የላም ፊደል ምንድነው? የማንጠር ባህሪ ላም ላይ ብዙ ሰዎች ያስመጣሉ። ይሄ ነገር ስህተት ነው፣ መቀረፍ አለበት ማለት ነው። ጠይብ ስለዚህ የምላሳችን ጎኑ ከቅርቡ እስከ ጫፉ መጨረሻ ድረስ እና ከላይኛው ላንቃችን ጋር ትይዩ ሲሆን ማን ይወጣል? ላም ትወጣለች አለ። ኸይር ሱአል መልመኽረጁ ልዓሽር 10ኛው መውጫ ቦታ ማን ነው? ወማ የኽሩጁ ሚንሁ ከሱስ ማን ነው የሚወጣው አለ። ጀዋብ አልመኽረጁ ልዓሽር 10ኛው መውጫ ቦታ አለ። አሁን ጎን ጨረስን። የት ልንገባ ነው? ጠረፍ የምላስ ጫፍ ልንገባ ነው። ሚን ጠረፍ ሊሳን አለ የምላሳችን ጫፍ ነው አለ። ነገር ግን አስፈለ ላም ከላም ዝቅ ብሎ ቀሊለን ትንሽ ከላም መውጫ ትንሽ ዝቅ ብሎ ላምን በምናነብበት ሰዓት ላይ የላይኛው ላንቃችን እነካዋለን። ከሱ ትንሽ ዝቅ ስትል ወየኽሩጁ ሚንሁ ከሱ ደግሞ ይወጣል አኑን ኑን ይወጣል። አል አን አል አን እና ላምን ካልም ከረገጥንበት ከሱ ትንሽ ዝቅ ስንል ማን ነው የምትወጣው? ኑን ትወጣለች ማለት ነው። ጠይብ ኑን ትወጣለች እና ከላም መውጫ ትንሽ ዝቅ እንዳለን የመላሳችን ጫፍ ነገር ግን ከላም መውጫ ትንሽ ዝቅ ብለን ማን እናገኛለን? ኑን እናገኛለን። አንዳንዶቹ ሌላ ኪታቦች ላይ ኑንና እንትን መውጫ ቦታቸውን አንድ የሚያደርጉ ከራም ጋር አንድ የሚያደርጉ አሉ። እና እዚህ ጋር ከላም መውጫ ትንሽ ዝቅ ስንል ማን እናገኛለን? ኑን እናገኛለን ማለት ነው። ጠይብ ተመሳሳይ ቅርበት አላቸው መውጫ ቦታቸው ማለት ነው። ሱአል መልመኽረጁ ልሓዲ ዓሸር 11ኛ መውጫ ቦታው ማን ነው? ወማ የኽሩጁ ሚንሁ ከሱስ ማን ነው የሚወጣው አለ። ጀዋብ አልመኽረጁ ልሓዲ ዓሸር 11ኛው መውጫ ቦታ ሚን መኽረጅ ኑን አለ ከኑን መውጫ አለ። ከኑን መውጫ ማለት ምንድን ነው? ጠረፉ ሊሳኑ የምላስ ጫፍ ነው አለ። ከኑን መውጫ ጀምሮ ኢላ አነው ነገር ግን አለ አቅረቡ አይ አድኸሉ ማለት ነው አለ ገባ ያለ ነው አለ። ኢላ ظህሪ ሊሳን ወደ ምላሳችን ጀርባ ክፍሉ ገባ ያለ ነው። በዛ መልኩ ወየኽሩጁ ሚንሁ ራ ይወጣል አለ። የኑን መውጫ ቦታ ነው። የኑን መውጫ ቦታ ነው። ነገር ግን ምላሳችን ገባ ይላል ወደ ጀርባው ክፍል ማለት ነው። ራን ስናነብ ምላሳችን ወደ ጀርባው ክፍል ገባ ይላል። አው ስንል አን ብለን ኑን ላይ ምንም የምላሳችን የመታጠፍ ወደ ጀርባው ክፍል መታጠፍ የለውም። ራን ስንቀራ ግን አው ምላሳችን እጥፍ የማለት ጀርባው ክፍል የመታየት ነገር አለ። አው ኢር ኡር ጠይብ። ስለዚህ ከኑን መውጫ ሆኖ ነገር ግን ወደ ምላሳችን ጀርባው ክፍሉ ገባ ብሎ ማን ይወጣል? ራ ይወጣል ማለት ነው። ኸይር ጠይብ ሱአል መልመኽረጁ አታኒ ዓሸር 12ኛ መውጫ ቦታው ማን ነው? ወማ የኽሩጁ ሚንሁ ከሱስ ማን ነው የሚወጣው አለ። ጀዋብ አልመኽረጁ ታኒ ዓሸር 12ኛ መውጫ ቦታ አለ ሚን ጠረፊ ሊሳን ከምላሳችን ጫፍ ነው አለ። አሁን ጫፍ ለንን የምላሳችን ጫፉ ማዓ ኡሱሊ ከመሰረቱ ጋር አለ። የማን መሰረት? አተናየ ልዑልያ ከላይኛው ተናያ ማለት የላይኞቹ ሁለቱ ትላልቆች ጥርሶቹ ማለት ነው። ከላይኞቹ ተናያ ከጥርሳችን መሰረቱ ጋር ማለት መባቂያው ከስር በኩል መባቂያው ጋር ከሱ መሰረት ጋር አለ። የምላሳችን ጫፍ ከላይኛው ጥርሳችን ሁለቶቹ ማለት ነው። ከነሱ መባቂያው ጋር ሙስዒደን ከፍ ብሎ አለ። ወዴት? ኢላ ጂሀቲ ልሐነኪ ልአዕላ ኢላ ጂሀቲ አቅጣጫ አልሐነኪ ልአዕላ ወደ ላይኛው ላንቃችን አቅጣጫ ከፍ ብሎ ወየኽሩጁ ይወጣል ሚንሁ ከሱ ይወጣል አጣ ወዳል ወታ እነዚህ ሶስቱ ፊደል አንድ ላይ ከየት ነው የሚወጡት? የምላሳችን ጫፍ ከላይኛው ሁለቱ ጥርሶቻችን ጋር መባቂያው ይወጣሉ አለ። ጧ ስንል አጦ አጦ ጦ ምላሳችን የጥርሳችንን መባቂያው ጋር ነው የምትነካው ማለት መሰረቱ ጋር ማለት ነው። አድ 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 አት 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 አድ አጥ አጥ አንድ ቦታ ነው የሚወጡት ሶስቱም። ምናልባት የሚለያዩት ሲፋቸው ባህሪያቶቹ ሊለያዩ ይችላል እንጂ መውጫ ቦታቸው አንድ ነው ማለት ነው። ጠይብ አልመኽረጁ አሳሊስ ዓሸር 13ኛው መውጫ ቦታ አለ። ወማ የኽሩጁ ሚንሁ ከሱስ ማን ነው የሚወጣው አለ። ጀዋብ አልመኽረጁ ሳሊስ ዓሸር 13ኛው መውጫ ቦታ ሚን በይኒ ጠረፍ ሊሳን አሁንም ጠረፈ ሊሳን ያለ ነው። የምላሳችን ጫፉ በሱ መካከልና አለ የምላሳችን ጫፍ መካከልና ፈውቀ ተናያ ልዑልያ ፈውቀ በላይ አተናያ ልዑልያ የላይኛው ሁለቱ ጥርሳችን እሱ ላይ ማለት ነው። በሱ መካከልና ወሱፍላ በታችኛው የታችኛው ጥርሳችን ሁለቱ ጥርሶችና በታችኛው ጥርሳችን ሁለቶቹ ማለት ነው። ሱፍላ ማለት የታችኛው ነው። ዑልያ ማለት የላይኛው ማለት ነው።
በእነሱ መካከል አለ። ويخرج منه الصاد والزاي والسين እነዚህ ሶስቱ ፊደል ይወጣሉ አለ። ደግሞ አለው ከ طرف اللسان ነው፣ የምላሳችን ጫፉ ነው። فوق الثنايا العليا አለ፣ ከላይኛው ጥርሳችን ሁለተኛው ሁለቱ ጥርሶች ማለት ነው። ከሱ ላይና والسفلى ከታችኛው ጥርስ በሱ መካከል ማለት ነው። የምላሳችን ጫፍ አለ፣ የላይኛው ጥርስና ታችኛው ጥርስ በእነሱ መካከል ሶስቱ ፊደል ይወጣል። ሷድ፣ አስ አስ፣ ወዛይ አዝ አስ፣ ሲንንም በተመሳሳይ ማለት ነው። እነዚህ ሶስቱ ፊደላቶች መውጫ ቦታቸው አንድ ነው። ምላሳችን ውስጥ ላይ ሆነ ወዴት ትቀርብ? ወደ ታችኛው ጥርሳችን ነው ቀረብ የምትለው ማለት ነው። ወደ ታችኛው ጥርሳችን ቀረብ ትላለች። طيب ስለዚህ ሶስቱ ፊደል ይወጣል። وتسمى ትሰየማለች፣ ትጠራለች። حروف الصفير እነዚህ ሶስቱ حروف الصفير ተብሎ ይጠራሉ። የአዋፋት ድምፅ ያላቸው ተብሎ እነዚህ ሶስቱ ፊደላቶች ያው ወደፊት ሲፋ ላይ ያመጣልናል። ባህሪያታቸው صفير የሰፊር ባህሪያ ከባህሪያቸው መካከል የሰፊርነት አስ አዝ አስ ስንል ምን አለ የአዋፋትን ድምፅ ባህሪ የእነሱን ባህሪ መላበስ ነገር አለ ማለት ነው። طيب ኸይር ኢንሻአላህ ለዛሬ እዚህ ጋር እናቆማለን። ቀጣይ ኢንሻአላህ በቀጣይ ክፍል መኻሪጀል ሑሩፍን እንጨርስና ሲፋ እንገባለን። ለዛሬ እዚህ ጋር እናቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።